እሷ ጋር ያለው ችግር ምንድን ነው? ቤት ውስጥ እንደፈለገች አትሰራም፣ መፍጋት አትፈልግም። እንቅልፍ ነው የምትወደው፣ መተኛት ነው፣ ደከመኝ ነው የምትለው። So እኔና እሷ የሚያጋጨን የእኔ ደግሞ future ምንድን ነው? እኔ አላማዬ ሲጀምር የሰው ልጅ የራሱ አላማ አለው። ኢትዮጵያም life ን አይቻለሁ፣ ተከራይቼ ውጭ ወጥቼ አይቼዋለሁ፣ ስራ ሰርቼ አይቻለሁ። ወደ ውጭ ሀገርም ስወጣ ምን አይነት አላማ ይዤ እንደወጣው ራሴ አውቀዋለሁ። ገባችሁ? So የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ልነግራችሁ፣ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ነው። ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። እንዴ ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንዴ ውጭ? በእንደዚህ ነገር በጣም እንከራከር ነበር፣ የምንጣለው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩ እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምትጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል። ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ጂጂ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል። ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? የሰው ልጅ ካልተመጣጠነ ካልተገናኘ ይለያያል እንጂ ልጄ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ እሷም ልክ እናቷ በምትላት ወይ እየተከተለች እንደዚህ እንደዚህ መፎከር ምናምን። ሊገለኝ ሲል የወጣሁት የውሸት ነው።
የመጨረሻው ጸብ ምንድን ነው? ለዚህ ሁሉ ያበቃችሁ ብር አምጪ አይደለም እንዴ? ይሄ ብር አይበቃም። ሂደሽ ይኸውላችሁ ሆስፒታል ነው የምትሰራው፣ ትማራለች፣ ልጆች አሉ። ሂደሽ ተጨማሪ ብር አምጪ ሰርተሽ የጉልበት ስራ ሰርተሽ አላት። ለሊት ሂጂና ስሪ አላት። እውነቱን ማወቅ ትፈልጋላችሁ? አዳምጡ። ትምህርትሽን አቁሚ አላት። ትምህርትሽን አትማሪ፣ ትክክለኛ ስራ ስሪ፣ ብር የሚያመጣ ስራ ስሪ፣ ትምህርትሽን አቁሚ። ትምህርቴን አላቆም ካልሽ ደግሞ በድጋሚ ሂጂና ስራ ስሪ አላት። ብር አምጪ፣ አዲስ ኢትዮጵያ ያለውን ቤት እንክፈል አላት። በሽማግሌ ፊት ነው ያለው። ለምንድን ነው እንደዚህ የምትለው ሲባል እኔ 40 ዓመት ሳልሞላ ሀብታም መሆን እፈልጋለሁ። ካረጀው መስራት አልችልም። አሁኑ ነው መስራት ያለብን። እኔ ለምን እንደተሰደብኩ ታውቃላችሁ? ዩቱብ ብር ስለሌለው ጠብቆ ነው ሰርቶ የለጠፈው። ምክንያቱም በዛ ዩቱብ እንዲንቀሳቀስላቸው። እሱ ብርና ብር ነው የሚፈልገው። አንድና አንድ ብርና ብር ነው የሚፈልገው። አልሰራም ያለችው፣ አልሰራም። ትምህርትሽን አቁሚ ያለች፣ አላቆምም አለችው። ትምህርትሽን ማታቆሚ ከሆነ ልጆቹን ጥዬብሽ ነው የሚሄደው አላት። ተጠራው እኔ። እናቴ የደወለችልኝ ሂጂና ልጆቹን ተቀበይ አለችኝ። አልቀበልም አልኳት። የማትቀበይ ከሆነ ከኔ ጋር ነው የምትቆራረጨው አለች። ለምን አልኳት። በቃ ከእሷ አትበልጭብኝም አለች። እኔ እና አንቺ እኮ ከእናቴ ጋር እኔ እና አንቺ እኮ ቆይም ከተቆራረጥን ከእነሱ ጋር የቆምሽለት ከ2 ዓመት በፊት እኔ እና አንቺ ተቆራረጥ ነው። እኔ ልጄን ጥለሽ አይሆንም አለች። እኔ ልጄን ማጣት አልፈልግም ወይ ራሴን አጠፋለሁ አለች። ምንድን ነው ብዬ ገባሁ።
ነው አልኩት። ወንድምየውን ጠየቅኩት። ወንድምየው ከ6 ወር በፊት እች ልጅን ማታተርፊ ከሆነ እኔ አላተርፍም አልኩኝ። ስትጨርስ ችግር ካለባት ትምጣ እቀበላታለሁ። ይሄ ወጣ ገባ ወጣ ገባ ግን አልቀበልም። እዘረግፍልሃለሁ። የልጄን ስም ለማጥፋት ከፈለግ እንዘረግፍልሃለሁ። ይኸውልህ እኔ በነፃ ነው የምሰራው። ትምህርትሽን አቁሚ፣ መደብደቡ መቀጥቀጡ ምናምን ምናምን የቅርብ ጊዜ ነው። ለምንድን ኢትዮጵያ ሄደችው? ጸበል ነው ሄደችው ለጭንቅላት። ትምህርትሽን አቁሚ፣ ኢትዮጵያ የገዛ ነው እንትን አለ መክፈል አለብን። እሷ እንዲገዛ አልፈለገችም። ቪዲዮ አለ፣ አልፈለገችም። No, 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 no። እሷ አትናገርም፣ እኔ ነኝ የምናገረው። ምክንያቱም ከእሷ ሰምቼ አይደለም፣ ከሽማግሌዎች ሰምቼ ነው። ሽማግሌዎች ፊት ራሱ ተናግሯል። ለምንድነው እንደዚህ ያስገደድካት? ለምንድነው ራስ የማትሰራው? የጉልበት ስራ ከፈል ልጆቹን እጠብቃለሁ። ልጆቹን የምትጠብቀው መቼ ነው? ቀን ቀን ነው። እሷ ስራ ስትሆን፣ ትምህርት ቤት ስትሆን፣ እሷ ከትምህርት ቤት ከስራ ስትመጣ ደግሞ ልጆቹን ተቀበል ሂድና ስራ ሲባል ስራ አላገኝ፣ የሌሊት ስራ አልሰራም፣ ስራ አላገኝም ማለት አንተን አይደለ ብር የምትፈልገው አንተ ራስህ ስራ ተባለ። ለምንድን እሷን የምታስገድዳት? እኔ አይደለም ያልኩት፣ ሽማግሌዎች ናቸው ያሉት። ሽማግሌ ተሰብስቦ ሶስት ጊዜ ሽማግሌ ፈርዶበት ነው የወጣው። የምንሰራው እኮ ለራሳችን ነው አለ። ልጅቷን አልፈልግም አለች። ተጨንቄያለሁ። 5 ዓመት ኑሮ አልኖርኩኝም። ከቤተሰቦቼ ተጣልቻለሁ። የማይባል ነገር እየተባለ እዚህ ላይ ለብር ተብሎ ገና ለገና ከአቅማችን በላይ የሆነ ነገር እየተደረገ ነው። እዳ አስገባት። አስራ ምናምን ሺህ ብር ተበደረች። እሱ ችግር የለም ነገ ክፍለዋለሁ። አንተ ብቻ ለቀቅ አድርጋት። ደከመኝ አለች። ደከመኝ፣ ዞረብኝ፣ አቅሜ አይችልም ከዚህ በላይ ትምህርትም ስራም ድጋሚ ሶስተኛ ስራ ስሪ ነው የሚላት። ሶስተኛ ስራ ኢትዮጵያ ያለ ንብረት ላሟላ እንክፈል። አይሰራም፣ እሱ አይሰራም፣ አይሰራም። አፈር ብሎ አፈር ያስበላችሁ አይሰራም። YouTube ብቻ ነው የሚሰራው። እሱ ቁጭ ብሎ እሷ ትለፈልፋለች፣ YouTube ላይ ቁጭ ይላል፣ እንዲህ እንዲህ ይላል፣ ብር ያገኛል። እሱን ነው አሁን አይበቃቸውም። ምክንያቱም ትልቅ ቤት ነው የተከራዩት፣ ብዙ ወጪ አውጥተዋል። አሁን አዲስ አበባ ሌላ ነገር ማድረግ ይፈልጋል እሱ። እሷ ደግሞ አልፈልግም አለች። አልፈልግም ስትል እንለያለን እንለያይ አለችው። ያለብንን ዕዳ የኢትዮጵያን እንዴት እንከፍላለን አለ። ስትፈልግ ብለው ስትፈልግ ጥንቅር ይበል ገደል ግባ አለችው። Five star ሆቴል ናት ያለችው። Five star ናት ሆቴል ያለችው። እናገራለሁ። ገና የሚናገሩ ሽማግሌዎችን አመጣለሁ። የሰው ስም እንደዚህ መጥፋት የለበትም። አስገድዶ 5 ዓመት በሙሉ abuse አድርጎ ደብድቦ ሰድቦ ያ አገር ቤት ወስዶ አሽፎባት እናቱ ቤት ውስጥ አስቀምጧት ቀብሯት አንድ ቀን ይዟት አልወጣም። አንድ ቀን ቤተሰቦች እስከሚታዘቡት ድረስ ማለት ነው። ደግሞ አፋለኝ ብለህ እዚህ ጋር ወጥተህ ያ አፋለኝ ብለህ የወደቀ አንተ ምንድን ነው የምታውቀው? ሽሮ መስራት፣ ሩዝ ማብላት፣ የሆነ ነገር መስራት። ጠባብ ቤት ናት የነበራችሁበት ቤት።